ሰላም ሰላም ውድ የያዳ ቲዩብ ቻናል ተከታታዮች፣ ዛሬም እንደተለመደው አንድን ፊልም በአጭሩ ይዤላችሁ መጥቻለሁ። ቪዲዮውን like በማድረግ ጀምሩት። ለተጨማሪ አጫጭር ፊልሞች ደግሞ ቻናሉን subscribe ማድረጋችሁን አትርሱ። በዛሬው ቪዲዮ የልጁን ገዳዮች ለመበቀል ብሎ ሶስት ገዳዮችን ስለቀጠረ አባት ታሪክ እናያለን። Vengeance የተሰኘው ፊልም የሚጀምረው አንዲት ፈረንሳዊ ሴት ከቻይናዊ ባሏና ከልጆቻቸው ጋር በማሳየት ነው። ትንሽ እንደቆዩም የታጠቁ ሰዎች መጥተው ይገሏቸዋል። ሚስትየውም ተርፋ ሆስፒታል ትገባለች። አባቷ ፍራንሲስ ካስቲሎ ሊጠይቃት ይመጣል። ልጁንም በጣም ተጎድታ ከፍተኛ ክትትል እየተደረገላት በማየቱ ያዝናል። ከመሞቷ በፊትም በሶስት ሰዎች እንደተጠቁና አንደኛው ሰው ጆሮ እንደተጎዳ ትነግሯለች። ከዚያም የወንጀል አለቃው ጆርጅ ፉን ኳይ የተባለውን hitman አስቸጋሪዋ ሚስቱን እንዲገልለት ያዘዋል። ከዚያም ኳይ ከሁለቱ ባልደረቦቹ ቹና ፋንሎክ ጋር ወዳረፈችበት ሆቴል ይሄዳሉ። በተመሳሳይ ሰዓትም ካስቲሎ ሆቴል ውስጥ ይገኛል። ኳይና ጓደኞቹ ስራቸውን ከጨረሱ በኋላ የጥይት ድምፁን የሰማው ካስቲሎን በሩ ላይ ቆሞ ይመለከቱታል። በዝምታ ተያይተውም ይለያያሉ። በቀጣዩም ቀን ካስቲሎ ሆቴል ውስጥ ስለነበረው ግድያ በፖሊስ ይጠየቃል። ቹን እንደ ተጠርጣሪ ይዘውት ይመለከታል። እሱ ግን በግል ሊያናግረው ስለፈለገ ገዳዮቹ እንደማይገኙበት ይናገራል። ከዚያም ቹ ወጥቶ ሲሄድ ይከተለዋል። አንድ corner ጋር ሲደርሱም ቹ፣ ኳይና ፋንሎክ ይከቡታል። እሱም ሲከተላቸው የነበረው ለልጁ ሞት እንዲበቀሉለት ሊቀጥራቸው አስቦ ነበር። ብዙ ብርና ሰዓቱን ሰጥቷቸው ስራቸውን ያስረዳቸዋል። ካስቲሎ ጭንቅላት ውስጥ ባለው ጥይት ምክንያት የመርሳት ችግር ስላለበት እንዳይረሳቸው ፎቶ አንስቶ ስማቸውን ይጽፍበታል። ተነጋግረው ከጨረሱም በኋላ ጥቃቱ ወደደረሰበት ቤት ሄደው መረጃዎችን ማሰባሰብ ይጀምራሉ። ቀልሃ የተገደሉት ሰዎች ብዛትና በምን አይነት መሳሪያ እንደተመቱ ያጣራሉ። አንዳንድ መረጃዎችን ካገኙ በኋላም ወደ ኳይ ያክስት ልጅ ቶይ ይሄዳሉ። እሱም ከተማው ውስጥ አለ የተባለ ህገወጥ መሳሪያ ሻጭ ነው። ቀለሃውን በሚያሳዩት ሰዓትም ጥቃት የተፈጸመ ሰሞን ሁለት የሆንግ ኮንግ ሰዎች ከቀለሃው ጋር የሚመሳሰል መሳሪያ እንደገዙና ሆንግ ኮንግ ውስጥ Seafood Street የሚባል ሬስቶራንት ውስጥ እንደሚሰሩ ይነግራቸዋል። ካስቴሎና ሰዎቹም ወደ ሆንግ ኮንግ ጉዟቸውን ይጀምራሉ። እዛ ሲደርሱም ጆሮ በ bandage የተሸፈነ ሰው ይመለከታሉ። ካስቴሎ ልጁ ያለችውን እያስታወሰ እሱ መሆኑን ይረዳል። ቦታው ላይ ሁለቱ ገዳዮች ብቻ ስለነበሩ ሶስተኛው እስኪመጣ መጠበቅ ግድ ይሆንባቸዋል። ሰዎቹም ከከተማ ሲወጡ እነ ካስቴሎ ተከትለዋቸው ነበር። ምሽት ላይም ሁለቱ ሰዎች ከሶስተኛው ገዳይ ጋር ይገናኛሉ። ካስቴሎና ሰዎቹ ሊያጠቋቸው እየተቃረቡ እያለ ሳይታሰብ የገዳዮቹ ሚስትና ልጆች ይመጣሉ። ምክንያቱም ቦታው ላይ አነስተኛ ፕሮግራም አዘጋጅተው ስለነበር ነው። ኳይና ሰዎቹ ምንም የማያውቁትን ሚስትና ልጆች ላለመጉዳት መጠበቅ ነበረባቸው። ከዚያም ሶስቱ ሰዎች ወደ እነሱ ተጠግተው የካስቴሎ ልጅ ሬሳ በሚያወጡበት ጊዜ ፊታቸውን አይታ ስለነበር በአለቃቸው ትዕዛዝ ቤተሰቡን እንደፈጁ ያወራሉ። እነ ካስቴሎ ቤተሰባቸውን እንዲሸኙ ይነግሯቸዋል። ሚስትና ልጆቻቸው እንደሄዱም ተኩስ ይከፈታል። በጨለማ ጫካ ለጫካ ከተሳደዱም በኋላ ካስቴሎ ፋንሎክ ሊገደል ሲል ሰዎቹን አወዛግቦ ያተርፈዋል። በስተመጨረሻም ሁለቱም ቡድን እኩል ከተጎዳዱ በኋላ ሊያመልጡ ቻሉ። እነ ኳይ ፋንሎክን ለማዳን የቆሰለውን ካስቴሎን ይዘው ወደ አንድ ምሽግ ይገባሉ። በዚህ መሃልም ካስቴሎ hitman እንደነበርና ጭንቅላት ውስጥ 20 ዓመታት የቆየ ጥይት እንዳለ የመርሳት በሽታውም ከዚሁ እንደሆነ ይናገራል። አጭር ጊዜ የመርሳት በሽታ ስለሆነም ፋንሎክን ለማዳን ሁለቱንም መግደል እየቻለ ጸጥ በማለቱ እንደተመታ ይነግራቸዋል። ቁስላቸውንም ካከሙ በኋላ ኳይ ከአለቃው ጆርጅ ፉን የስልክ ጥሪ ይደርሰዋል። እሱም ሶስቱ ሰዎቹ ጥቃት እንደደረሰባቸውና ዶክተራቸው ጋር እንደገቡ ይነግረዋል። ያጠቋቸው ሰዎችም ሶስት ቻይናዊና አንድ ነጭ ሰው እንደሆኑ ይነግረዋል። ካስቴሎና ሰዎቹ ለልጁ ግድያ ትዕዛዙን የሰጠው የነኳይ አለቃ እንደሆነ ይረዳሉ። ትንሽ ካሰቡም በኋላ ካስቴሎን ለመርዳት በማሰብ ገዳዮቹ ወደ ተኙበት ቦታ ያመራሉ። ኦል ፋይቭ የተሰኘውን ዶክተርና ነርሷን ትተው ሶስቱንም ይጨርሷቸዋል። ነገር ግን ኦል ፋይቭ ለፉን የራሱ ሰዎች አጥቅተዋቸው እንደሄዱ ሪፖርት ያቀርባል። ፉንም ወዲያው ለኳይ ደውሎ የካስቴሎ ልጅ አይታ ችላ ቢሏትም ለፖሊስ ሪፖርት ስላደረገች ትዕዛዙን ለመስጠት እንደተገደደ ይነግራቸዋል። ኳይ ግን እሱን ትተው ለካስቴሎ መስራት እንደጀመሩ ይነግረዋል። ወደ ቦታቸውም ተመልሰው ለካስቴሎ የገደሏቸውን ሰዎች ፎቶ አንስቶ ያመጡለታል።
ስማቸውንም ከጻፉበት በኋላ የጆርጅ ፉንን ስም የካስቴሎ ሽጉጥ ላይ የልጁን ቤተሰቦች ገዳይ እንዳይረሳ አስበው ይጽፉበታል። ምሽት ላይም ፉን ሰዎቹን ወደ እነ ኳይ ይልካል። በተኩሱ መሃልም ኳይ ካስቴሎ ሙሉ በሙሉ ስላላገገመ ርቆ እንዲሄድ ይነግረዋል። ካመለጡም በኋላ ኳይ ካስቴሎ እንደጠፋ ይመለከታል። የመርሳት በሽታው ያገረሸበት ካስቴሎ መሃል መንገድ ላይ ብቻውን ቀርቷል። ያነሳውንም ፎቶ አውጥቶ እነሱን መፈለግ ይጀምራል። ካስቴሎና ጓደኞቹ መገናኘት ችለዋል። ነገር ግን ካስቴሎ ጭራሹን የሚያደርገውንና የጓደኞቹን ማንነት ረስቶ ነበር። እነሱም ለልጁ እየተበቀለ እንደሆነና እነሱ ደግሞ የሚረዱት ጓደኞቹ እንደሆኑ ነገሩት። እሱ ግን እነሱንም ሆነ በቀሉን እንደማያውቅ ሲናገር ተስፋ ይቆርጣሉ። ወደ አንዲት ከብዙ ልጆች ጋር ወደምትኖር ነፍሰ ጡር ሴት ሄደው ኳይ ብር ይሰጣትና እንድትንከባከበው ይነግራታል። ኳይና ጓደኞቹም ምንም እንኳን ካስቴሎ ባያስታውስም ለልጁ ሊበቀሉለት ይወስናሉ። ምክንያቱ ደግሞ ካስቴሎና ሰዎቹ ከስራ ባለፈ የጠነከረ ጓደኝነት ስለመሰረቱ ነበር። ኳይና ጓደኞቹም ቶኒን ሊያገኙት ባለመቻላቸው ወደሚኖርበት ቦታ ይሄዳሉ። እዛ ሲደርሱም ቶኒና አጋሩ ላይ ጥቃት እንደደረሰባቸው ይመለከታሉ። ፉን በቀጣይ እነሱን ለመግደል እንደሚመለስ የተረዱት እነ ኳይ ቶኒ በነገራቸው ቦታዎች ያሉትን መሳሪያዎች ሰብስበው መዘጋጀት ይጀምራሉ። ብዙም ሳይቆይ ከመብዛታቸው የተነሳ ቁጥራቸው የማይታወቁ የፉን ሰዎች ሶስት ሰዎችን ለመግደል ይመጣሉ። ተኩሱ ተጀምሯል። ኳይና ጓደኞቹ እስከ መጨረሻው የደማቸው ጠብታ ድረስ ለመዋጋት ስለፈለጉ ዘለው ጥይት መሃል ይገባሉ። ሰውነታቸው በብዙ ጥይቶች ተመትቶ ደስ እያላቸው ይሞታሉ። ምክንያቱም ለብር ሳያስቡ በጓደኝነት ብቻ ያደረጉት ነገር ስለሆነ ነበር። ካስቴሎ፣ ልጆቹና ነፍሰ ጡሯ ሴት እየተመገቡ እያለ ዜና ላይ ሶስቱ ሰዎች እንደሞቱ ይመለከታሉ። ነፍሰ ጡሯ ሴት ስሜታዊ ሆና ስታለቅስ፣ ካስቴሎ ግን የተፈጠረውን ነገር ስለማያስታውስ ግራ በመጋባት ይመለከታታል። እሷም የሞቱት የእሱ የልብ ጓደኞች እንደሆኑ ስትነግረው እነሱም ባለማወቁ እያዘነ ለፈጣሪው ለአንዴም ቢሆን እንዲያስታውስ ይጸልያል። በአይነ ህሊናው ጓደኞቹ፣ ሚስቱና ቤተሰቦቿ መጥተው ይጎበኙታል። ልጁም ጠባሳዋን እያስታወሰችው ዓላማውን እንዳይረሳና ለእሷና ለጓደኞቹ እንዲበቀል ትነግረዋለች። በቀጣዩም ቀን ጆርጅ ፉን በጠባቂዎቹ ተከቦ እናያለን። ወዲያውም አንዲት ቆንጅዬ ሴት ይመለከትና ቀልቧን ለመሳብ መሞከር ይጀምራል። ከዚያም ሕፃናቶች መጥተው sticker እንዲገዛቸው ሲጠይቁትና አንዱ ጠባቂ ሊያባራቸው ሲጠጋ እናያለን። ቆንጆዋን ሴት በማማለል የተጠመደው ፉን ልጆቹን እንዲተዋቸው ነግሮት sticker ኡን ኮቱ ላይ ለጥፈውበት ይሄዳሉ። ቆንጆዋ ሴት ስትነሳ እርጉዝ መሆኗን በማየቱ ይገረማል። እሷ ግን እነ ኳይ ካስቴሎን እንድትንከባከብ አደራ የሰጧት ሴት ነበረች። ወደ መኪናው ገብታም sticker የተለጠፈበት ሰው ፉን እንደሆነ ነግራው እንዳይረሳው በማሰብ ከልጆቹ የተወሰኑ sticker ኦችን ይገዛል። ከዚያም ወደ ፉን ሄዶ እሱና ሰዎቹ ላይ መተኮስ ይጀምራል። የጥይት መከላከያ የለበሰው ፉን ጥይቱ ቢያገኘውም ሊተርፍ ችሏል። ካስቴሎ እነሱን ማሳደዱን ተያይዞታል። በመሃልም በ sticker ኡ ምክንያት እንደሚያጠቃው የገመተው ፉን sticker ኡን ለአንዱ ሰው ያደርግለትና እንደ ተራ ሰው እንዲራመድ ያዘዋል። ካስቴሎ sticker መልበሱን ሲመለከት ይተኩስበታል። ፉንም ከቀሩት ሰዎች ጋር ካስቴሎን እግሩ ላይ መቶትና ኮቱን አውልቆት ይሸሻል። ካስቴሎ ሁሉንም አንድ በአንድ ይጨርሳቸዋል። ፉን አንድ ጥይት ብቻ እንደቀረው ይመለከታል። አማራጭ ስለሌለው እንደ ሰላማዊ ሰው መስሎ ይወጣል። ሊተላለፉ ሲሉ ካስቴሎ ከረባቱ ስር sticker ይመለከታል። ሁለቱም እኩል ይተኩሳሉ። ከዚያም ፉን ተመቶ ይወድቃል። ኮቱን እንዲያደርገው ሲነግረው ፉን እምቢ በማለቱ እግሩ ላይ ይተኩስበታል። ፉን ኮቱን ከለበሰ በኋላ ካስቴሎ የኮቱ ቀዳዳና የጥይት መከላከያው የያዘው ቀለሃ አንድ አይነት ቦታ መሆናቸውን ካረጋገጠ በኋላ ፉንን ጭንቅላቱ ላይ ተኩሶ ይገለዋል። ፊልሙ የሚያበቃው በቀሉን በተሳካ ሁኔታ የተወጣው ካስቴሎ ከሕፃናቱና ከነፍሰ ጡሯ ሴት ጋር በደስታ እየተመገበ አሳይቶን ነው። ውድ የቻናሌ ቤተሰቦች፣ ስለ ታሪኩና ስለ አቀራረቤ ያላችሁን ሀሳብ comment ላይ አስቀምጡልኝ። ለተጨማሪ subscribe ማድረግና የደውል ምልክቱን መጫን ግድ ይላል። በቀጣዩ ትረካ እስክንገናኝ ድረስ ቸር ያቆየን።